የተወደዳችሁ የጥንዶቹ ፕሮግራም ተመልካቾቻችን፣ ዛሬ ጥንዶቹ የቴሌቪዥን ፕሮግራም ለየት ባለ መልኩ የገናን በዓል ይዞላችሁ ቀርቧል። አሪፍ ጣፋጭ የሆነ ፕሮግራም ነው ይዞላችሁ የቀረበው። እስከ መጨረሻው ድረስ አብራችሁን ሁኑ። አሁን አዳራሽ ውስጥ ሰዎች እየጠበቁን ነው። ወደዛ እንሂድ። የጥንዶቹን ፕሮግራም አክብራችሁ ደግሞ እዚህ ተጋብዛችሁ የመጣችሁ እንግዶቻችን በፕሮግራሙ ስም መጀመሪያ ልባዊ ምስጋና እናቀርባለን። ከእኛ ጋር እስከ መጨረሻው አብራችሁን እንድትቆዩ በአክብሮት እንጋብዛለን። በዚህ ፕሮግራም አራት ጥንዶች አሉ። እነዚህ አራት ጥንዶች ያለፏቸው የተለያዩ ፈተናዎች አሉ። እነዛን ፈተናዎች የሚዳኙ ደግሞ ከአራቱም ጥንዶች የተውጣጡ ቤተሰቦች ይኖራሉ። እነዚህ ዳኞች እያንዳንዱን ፈተና ከ10 ከ10 ማርክ ይይዙልናል። እሱን ደምረን ከ1 እስከ 4 ደረጃ እናወጣለን ማለት ነው። እስቲ screen ኑን እንመልከት። እንግዲህ አራታችሁም ፈታኝ የሆኑ game ኦች ተዘጋጅተዋል። ማን የተሻለ performance አለው፣ ማን የተሻለ ብቃት ያሳያል የሚለውን አሁን እናያለን ማለት ነው። ከዛ በፊት ግን ለአራታችሁም ቲሸርት ተዘጋጅቷል። ልክ እንደ team ስም ወጥቶበታል ቲሸርቱ ላይ። ያንን ስም ግን እዚች ጋር እጣ አዘጋጅተናል። ሚስቶች ወይም ባሎች መታችሁ ይህን እጣ ትይዙና በእጣው መሰረት ቲሸርቱን ትለብሳላችሁ ቅድሚያ ማለት ነው። ወደፊት ladies first አንብቡት።
ሙያ በደንብ ነው።
ቆንጆዎቹ።
ቆንጆዎቹ።
ቀኑብን። ሙያ በልብ እጅና ጓንት so አራተኛ የቀረ ነው ማለት ነው። አሁን እነማን ናችሁ ስትባሉ የ group ኣችሁን ስም ነው የምትጠሩት ማለት ነው። በጣም ነው የሚያምርባችሁ። ወደ game ኡ ከመሄዳችን በፊት ግን ራሳችሁን ትገልጹልኛላችሁ በአንዳንድ አረፍተ ነገር።
ስለ ፍቅርም ስለ ትዳርም ማለት እችላለሁ። ምክንያቱም በውስጡ 10 ዓመት ያለፍኩበት ሁኔታ ስላለ እና በቅድሚያ እዚህ ጥንዶች ፕሮግራም ላይ ጠርታችሁን ለዚህ ውድድር ስለጋበዛችሁን መላው የጥንዶች ክሩ ላመሰግን እወዳለሁኝ። መልካም በዓልም ይሁንላችሁ። ሌላው እንግዲህ ዛሬ እኔና እሷ ተጋግዘን ይሄንን ውድድር ያው በአንደኝነት እንደምንወጣ እርግጠኛ ነኝ። ምክንያቱም ከነሱ ትንሽም በእድሜ ዘለግ እንላለን አብሮ በመቆየት።
እኛ በቅርቡ ነው የተጋባነው፣ በዚሁ አመት። አሁን ህዳር 9 ነው ሰርጋችን የነበረው። አዲስ ትዳር ነው፣ ግን እኛ ቀድመንም ተጋብተን ነበር። ያው አንድ እንግባባም ነበር በደንብ፣ ፍቅሩም አለ። ለእኔ ፍቅር ማለት ባለቤቴ ነች።
Normally ትዳር አሁን እስካለሁበት ጊዜ ድረስ በጣም ቆንጆ ነው፣ ደስ ይላል በጣም ማለት ነው። ጥሩ ባል ነው ያለኝ by the way በዚህ አጋጣሚ በጣም ያው እንደ እናቴ ማለት ነው። ጥሩ ባል ነው ያለኝ በጣም ይሄን ይመስላል። አዎ በጣም ባለሙያ ነው። ዶሮም ሳይሆን ምንም ነገር ይሰራል። በጣም ጎበዝ።
ተመልካቾቻችን ኤፍሬምና አዜብ ቀደም ሲል በጥንዶቹ የቴሌቪዥን ፕሮግራም ላይ የፍቅር ታሪካቸውን ማካፈላቸው ይታወሳል።
እንግዲህ ከፕሮግራሙ በኋላ አንደኛ 400 ብር የቤት ኪራይ ተጨመረብኝ። አንድ ሁለተኛ እንግዲህ ያው በየመንገዱ ብዙ comment ኡ ታምራላችሁ ነው፣ የእናንተ በጣም ያምራል ነበረ የሚሉን አሪፍ ነው። በቃ ከዛ ውጪ ያለው ነገር አሪፍ ነው።
ለምንድን ነው ጭማሪው?
እንዴ ለካ እናንተ ድራማ ሰሪ ናችሁ ብለው አከራያችን ድራማ ሰሪ ነው የመሰልናቸው እና እንደዛ ብለውናል። አሁን ደግሞ እያልኩት ነበረ ልክ አሌክስ ሲደውል ደግሞ አሁን ደግሞ 200 ብር ድጋሚ ጨምር ያለው ነው የሚሉን እያልኩ ነበር። እንግዲህ
አይ ይሄ ታሪክን ለሌሎች ማጋራት ጉዳይ እንጂ የኢኮኖሚ መጨመር ያለመጨመር ጉዳይ አይደለም። ይህንንም እንዲረዱ እንፈልጋለን። ሌሎችም ኤፊ እንዴት ነው እስቲ life የምገልጸው ከዚህ በኋላ? በነገራችን ላይ የሆነ ተጽዕኖ ሳለ መጥፎም ወይ ጥሩ ተጽዕኖ ከፕሮግራሙ በኋላ?
ተጽዕኖ የለውም።
የለውም። ግን እንትን በመልክ ደግሞ እኔ መልክ ይለዋወጣል።
ያው ያስተሳሰብ
የእሱ በቃ እንዳለ ስለሆነ ሁሌ እሱን ነው መንገድ ላይ እንትን የሚሉት የሚያስቸግሩት በቃ
ያልኪያን በቃ እያቆሙ በቃ ጥያቄያቸው ብዙ ነው።
ግን ደስ የሚል ነው።
አይ ደስ ይላል።
እኛ በትዳር ወደ 4 አመት ከ3 ወር ምናምን ነገር ሆኖናል። ስለዚህ ብዙ ቆይተናል።
ፍቅር ማለት መተሳሰብ፣ ብቻ ፍቅር ፍቅር ነው። ደስ ይላል።
ዶሮ ይችላል እንዴ?
አዎ ጎበዝ ነው፣ ምንም አይልም።
ለዚህኛው game ይገባዋል የምትሉትን mark ትሞሉልናላችሁ። መልካም ቆይታ። በቅድሚያ የውሃ ገንዳ ዳርቻ አካባቢ ያደረግናቸውን ፈተናዎች እስቲ እንመልከት። ይሄ ቀጣይ game ምንድን ነው? ፊት ለፊታችሁ ያለው ጋዜጣ አለ። ጋዜጣው ላይ ነው መጀመሪያ step የምትቆሙት። ሁለተኛ ላይ ጋዜጣውን ታጥፉትና ትቆማላችሁ። ሶስተኛው ላይ ጋዜጣው እየታጠፈ የጋዜጣው ስፋት እያነሰ ይመጣላ። ምን ያህል በትንሽዬ ቦታ ላይ አንድ ላይ ሆኖ መቆም ይችላሉ ነው። ጋዜጣው ላይ በመቆም ጀምሩ። ሁለተኛ step ሲባል ይታጠፋል ማለት ነው ጋዜጣው።
እሺ ከዛ እንደዚህ አዙረው ስታጥፈው
ከዛ ምን ታደርጊያለሽ? ቆይ እኔ ላይ ትቆሚያለሽ።
ለምን እንዴት አሀ
እኔ እንጃ ከጋዜጣው ውጭ እግራችሁ ማለፍ አይፈቀድም። ልቆጥር ነው።
ቆይ ገና
ቆይ ቆይ
እሺ
ቆይ እኔ ላይ ቁሚ።
ልቆጥር ነው። 1 2 3 4 5። ይታጠፍ።
እሺ
እንዴት ነው?
ከጋዜጣዋ ውጪ መሬት መንካት አይችልም ጫማ። እግራችሁ ከጋዜጣ ውጭ፣ ተረከዝህ ከጋዜጣ ውጭ ነው ኤፍሬም።
አንዳንድ እግር እናድርግና አንተ ምጠፍ እኔ እንድጠፍ
ተረከዝ እኮ አዎ፣ ጀምር ሲባል ታነሳዋለህ ማለት ነው።
እንደዚህ አይ ከጋዜጣ ውጭ መሆን ግቢ፣ እንዳትረግጪ ከኋላ
ቆይ አልጀመራችሁም፣ ልጀምር ነው። አልጀመራችሁም። ለመጀመር ልቁጠር።
እኔን ድግፍ። አልቆጥርም እንዴ? እንዴት ነው የምታደርጊው?
አይደለም እንደዚህ እናድርግና አንተ ያዘኝ በደንብ አንድ እግር ቆመ።
እኮ ነው
ቆይ በደንብ እሺ፣ ቆይ እኔ
ውጭ እዚህ ላይ አድርጊ።
ቀላል ነው።
እርግጠኝ እና እኔ
አንቺ ትንሽ ኧረ 1 1 1
ለመጀመር
እንደዚህ አቆመ። ቆይ
ቆይ ይሻላል። እሺ እንደዚህ ገባሽ አይደል? በቃ አትሽም። በቃ ቀና በይ፣ አይዞሽ። በቃ እኔ ላይ ነው የምትቆሚው ሙሉ ነገርሽን ማለት ነው። ከዛ እኔ ያን አንጠልጥሏለሁ። ድገሚ ሁለቱ። አይዞሽ አይዞሽ አይዞሽ፣ ችግር የለውም አይዞሽ።
ኧረ ገለብከኝ።
መቀጠል ይቻላል ከቻላችሁ መቀጠል። እነ ቤቢማ አልቻላችሁም። በቃ
በደንብ እርጌን እርገጭ።
እሺ ለመጀመር 1 2 3።
ከዛ እንደዚህ አደርገዋለሁ። ቆይ አይዞሽ አሁን ጀምራለሁ።
እዚህ ጋር ይታያችኋል። ሁለት ገመድ እስክሪብቶ አለው አይደለ? ባል ባንገቱ ያደርግና በኋላ በኩል ያልፋል አይደል? በጥንቃቄ ቀስ ብሎ ሃይላንድ ውስጥ እስክሪብቶውን ይከታል።
አንተ ቁም።
ሰዓት አለ፣ ሰዓት አለ፣ ሰዓት አለ፣ ሰዓት አለ።
አባቷ
ኧረ ከባድ እኛ ገብቷል። ቀድመን ግን እኛ
ቀጣይ የሚሆነው እንግዲህ አንደኛው ዶሮ መስራት ነው። ሁለተኛው እንጀራ መጋገር ነው። ወንዶች እንጀራ ይጋግራሉ።
ሽንኩርት ሌላም ነበር ያልሽኝ።
ዶሮ በቃ ዝንጅብልና ነጭ ሽንኩርቱ ለውጡ እናደርገዋለን። እሺ አስቸኳይ ችግር ካለ ደውልለት ለእሱ።
Okay።
አይዳ
ስልክሽን በቃ አውጪውና እደውልልሻለሁ።
ሂድ በቃ ሂድ በቃ
ሌላስ
ሌላ በቃ ምንም እንቁላል
60 ልግባ።
እንዴት ነው normally ገበያ የት ነው ያለው? እዚህ አካባቢ አቧራ ያደርሰናል። ና ስንት ነው? አስተያየት አድርግ፣ አስተያየት አድርግ። ወጪ ይበዛብናል። መጨረሻው በቃ ና እሺ።
50 ይበቃናል። አቧሪያ ነው እኮ ደረስ። 60 እሺ፣ 60 ይበቃል።
ቅቤ ተራ የቱ ጋር ነው? ወደ ላይ ወደ ላይ በቃ አቁሚኝ አቁሚኝ፣ ዶሮ ልግዛ።
Hello ባለቤቴን ስልኬን ክፈችው፣ ስልክሽን ክፈችው በልልኝ። ስንታየው ነኝ።
ባለቤቴ ያው ግዛ ያለችኝን ነገር ሰጥታኛለች። እችን 800 ብር አብቃቅተን ምናምን ያው
እሺ የዶሮ ቅመም ምናምን ነገር ወይ የቅቤ ማንጠሪያ የት እናገኛለን? አስፋልቱን ተሻግሬ ነው እዚህ በዚህ መረዳ። እሺ ቅቤ ተራው አስፋልት ተሻግሬ። እሺ እግዚአብሔር ይስጥልኝ። በቃ እዚያው አካባቢ እሺ፣ እያየኝ
እስቲ father ዶሮ ምንድነው አለም ድርብ
ዶሮ ጋሽ ስንት ነው? ቆንጆ ዶሮ
አፍጥኑት አፍጥኑት father።
ለእኔ አንዱን ቆንጆ የሚሉትን ዶሮ
እስቲ ስንት ነው? ወይኔ father ንገሩኝ ንገሩኝ ንገሩኝ።
ንገሪው፣ ወሳጅ ነኝ። ስንት ልውሰደው? መጨረሻው ግድ የለዎትም 100 ብር አይሆንም?
ቆንጆውን ዶሮ ለኔ ቆንጆውን ዶሮ።
ዶሮ ባለዚህ ወይኔ ወይኔ፣
እሺ ከ30 ይሁን፣ ከ30 ከ30 ይሁን ነው ክርክር እንደዚህ።
እቺ ገብስማዋ ግን እኔ ልጃት ነበር።
ስንት ነው ይሄ? እግሩን እሰሩልኝ።
ነጯን አውጡልኝ ለኔ father። እቺን ገብስማ ግን ወድጃት ነበር። ሴንት እስቲ
እኔ ምንም አያገባኝም። ነው ያዙ። እሺ አመሰግናለሁ። እሺ ምኑን ያስሩታል? ምን ይሁን?
እሺ ከስንት ይሁን ይሄ የኔ መጨረሻ? ከ20 ልውሰድ ጋሽ father፣ ከ30 ልውሰድ በቃ ከ30 ግድ የለም በቃ እሺ ይሁን።
ነጯ ስንት ነች? ኧረ ይሄማ ውድ ነው father። ከ60 እንዴ father
እዚች ጋር
ወንድ ነው አይደል father? ስንት ነው? ስንት ነው? መጨረሻ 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 120 ልውሰደው። በእውነት father ያዋጣውታል። ደንበኛ ነኝ እኮ ሌላ ጊዜ እመጣለሁ። በእውነት እሺ እኮ ስንት ያደርጉልኛል? ወይ እሺ አነስ ያለች ከዚህ ስጡኝ። አዎ እቺ ስንት ያደርጉልኛል? መጨረሻ አባት እቺን ስንት ያደርጉልኛል? መጨረሻ ነገር እሺ አነስ ያለች ፈልጉልኝ። እሺ እቺን ቀዩዋን አውጡልኝ።
ሱፐር ማርኬት የቱ ጋር ነው ያለው? አለ ትልቅ ሱፐር ማርኬት ነው። ጩጬ ነች። ዶሮ ምንድን ነው ቅቤ ምናምን አይኖርም?
እቺን ንገሩኝ። እቺን ከ30 ልክሰር እሰሩልኝ።
ፍቅር የለኝም ለዶሮ ወጥ። በዚህ እለያለሁ፣ እርግጠኛ ነኝ ከሌላው ተወዳዳሪዎች።
የምንድን ነው ቅመም መከለሻ የዶሮ ማለት ነው። ቆንጆ የስንት ነው ያለው? በቃ የ10 ብር አድርጊልኝ። አዎ
መከለሻ አለ ስጠኝ፣ ቶሎ በል አንዴ ና ስጠኝ መከለሻውን ለኔ። ስንት ነው?
ኪሎ 190 አልተወደደም mother? ምን ለጋ ነው? እስቲ ሊያው። እሺ ግማሽ አድርጉልኝ በቃ። እሺ በቃ ግማሽ አድርጉልኝ።
Thank you, thank you።
ሞተ ወደ ላይ ያለው ወደ ላይ ያለው።
እንቁላል አለሽ? ስጭኝ እንቁላል፣ ያበሻ እንቁላል።
እንቁላልም አላት አይደል? እንደዚህ ነው የሚታየው እንቁላል። አይ እቺ ንጹህ ነች በእውነት ቆንጆ ዕቃ ነው የምትይዘው። እሺ ይሄ ግን የፈረንጅ ይመስላል። የፈረንጅ ነው እንዴ? ድብልቅ አለው ማለት አይ ያበሻ ነው እኮ ጣፋጭ አይደል? አዎ እኮ እቺ እናውቃለን እኮ።
1 ኪሎ ስንት ነው? ግማሽስ? እሺ ግማሽ።
ነጭ ሽንኩርት። ነጭ ሽንኩርት ኪሎ ስንት ነው? 45 ብር። እሱንም ግማሽ።
ምን አይነቶች እንደው ሱፐር ማርኬት የቱ ጋር ነው ያለው? ወረ ገብርኤል ያለ።
የተነጠረ ቅቤ የሚሸጥበት ቦታ አለ? እንደ ባልትናዎቹ ምናምን የታሸገ የት ነው?
እዚህ አካባቢ አይደለም። ባልትናቸው የተነጥረው ምናምን።
ግን እየሄድን እዛ አካባቢ እንፈልግ።
ግማሽ አይደል? እንቁላል ደግሞ አምስት ታደርጊልኛለሽ።
እሺ።
የቅመሙ እዚህ ጋር አለ።
ጫፏ ጋር okay።
ባልትና
ማለት ያለቀለት ማለት ነው። Okay።
ዶሮ ከኛ በኋላ ላሳር።
ቶሎ በል ቶሎ በል በእናትህ። ነጭ ሽንኩርት የ10 ብር እና የቅቤ ቅመም ከእንትን የስንት ነው? የስንት? በቃ የ10 ነው። ግማሽ ኪሎ ነው ቅቤ። እሺ ኮረሪማ አድርግበት ይበቃኛል። ነጭ ሽንኩርት። ሌላ ለዶሮ ምን የረሳሁት ነገር አለ? መከለሻ ትሰጠኛለህ ለዶሮ ከሆነ።
ማን ነው ላዳ? ይሄ ላዳ ማን ነው? ተይዟል። ቶሎ በል እስኪ ማን ነው? ሱፐር ማርኬት፣ ትልቅ ሱፐር ማርኬት ያለበት ቦታ ውስጥ ነው።
ሁለት ስጭኝ፣ ሁለት ስጭኝ። አዎ ስጭኝ መልስ።
እሺ ያው ኧረ መልስ ስጠኝ እንጂ ብር ራሱ ውድድር እኮ ነው እንዴ! ልታሸንፍ እንድሸነፍ ልታረግ ያውም ውድ ነው ይሄ።
የወጥ ቅመም አለ መከለሻ ምናምን የተፈጨ እና አስጠኝ በእናትህ። ቶሎ በል ቶሎ በል። እና ጨው ግማሽ ኪሎ አንኳሩም ቶሎ በል ቶሎ በል።
የገበታ ማለት የሚነጠር አይደለማ የምንፈልገው፣ የተነጠረ ለዶሮ የሚሆን። ወይኔ እንቁላልስ ዝም ብለሽ እሺ፣ እንቁላል ስጭኝ እስከዛ። ይሄ ደግሞ ምን ሆኗል? በእናታችሁ እንዳይሞት። የት ነው የተነጠረ ቅቤ ታዲያ የማገኘው? ሌላ ሱፐር ማርኬት የለም። እንቁላል እ የአበሻ አንድ 7 8 7 8 ቶሎ በል።
ዶሮ በዚህ ጋር ነው የሚገኘው? ወደ ውስጥ። እሺ።
ስንት ነው?
7.50።
ቶሎ በል ቶሎ ቶሎ።
ይህን እንደው ማድረጊያ ፌስታል ቢኖር እንደው ዶሮውን ኧረ እንዴት አባቱ ላድርገው? ምን ውስጥ አደረጊ ግደይዋ እ
Hello፣
እናንተ እያቅሏላችሁ መጠበቅ ትችላላችሁ ወይ ነው የምልሽ።
እኛ እየሰራን ነው።
ጀምራችኋል? አፍጥኙ አፍጥኙ፣ ሁሉም ነገር ገዝቻለሁ።
ጨው ግን ረስቻለሁ።
ምን እንዴ አንቺ ጨው ብትረሽ ታዲያ ባልሽ ኃይለኛ አይደል እንዴ?
ጨው ገዛ ሳትረሳ ጎበዝ።
አስታውሶ ገዝቷል።
አይ ጎበዝ ነው።
አንኳሩ ነው እንደውም የሚያስፈልገው። ይሄ ደቃቁ ሳይሆን አንኳሩ።
አዎ አዎ፣ አይ በቃ ጎበዝ ነው።
በቃ ገዝቻለሁ።
እሺ እሺ፣
በቃ ይኸው ደርሻለሁ። የቀደመኝ ሰው አለ?
ማንም አልቀደመም።
ማርያም በቃ ይኸው ጨረስኩ እኮ ነው የመጣሁት።
በቃ ከደረስክማ አንደኛ ነህ።
በቃ መጣሁ።
እና እሺ።
እሺ።
እንቁላል አንድ አራት እንቁላል።
በጎዶሎ ነው።
አቧሬ ምንድን ነው እኮ ነው የተነጠረው? አሁን በዚህ ሰዓት ተነጥሮ ምናምን ምናምን አይቻልም። ካሳንችስ አይተን በቃ አዎ ባልትና ቤቶች እንሂድና በዛው እንሄዳለን ማለት ነው። እሺ በቃ እንግባ።
ቅቤ አለ እንዴ? ማዘር ግማሽ ኪሎ
ሟች ከመሞቱ በፊት
አይ የከለር ችግር የለብንም። ምንድን ነው?
ተቀርመዋል ተቀርመዋል ተቀርመዋል።
Hello hello፣ ምንድን ነው ስሙ ይሄ ቅቤ የተነጠረ የለም። ምን አይነት ነው ማድረግ የምችለው? ቆይ እስኪ እየገባው ነው። ለነገሩ ማነው ስሙ? ሱፐር ማነው? ባልትና ቆይ እሺ፣ ሌላ ነገር ምንም በቃ ካልሽኝ ውጭ የለም።
እኮ ባልትና ቤት አለ። ማውራት አይቻልም ተባለ እንጂ የሆነ ነገር
ጨረስኩ። ቤቱ ጋር እንምጣ። ላዳ ላዳ
አይልሽ አሁን ሚስጥር አለ የማያዩት ነገር እንዳይከፈት ቀስ እያልሽ ስታወጪ ምናምን። እሺ ቢላ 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 ስጪኝ።
አለም ዋ ዋጣች
ለእሷ ይሄ ያለ ተካፈሉ ብላለች።
እሺ
ይሁን ታዲያ ገንዘብ አለቀ ዛሬ። ኪሎ ስንት ነው እናቴ? 2 2.50 በቃ ይሁና። የተረፈው ምን ወደ ቤት ይሄዳል። ቅቤ አፍጥኝ።
ይሄ መሰለኝ ታክሲው። እስክን አለብህ አንተ መቀነስ አለብህ። ብር አልበቃለኛ። እሺ
አጠባል ሎሚ ገዝታ ሎሚ እየረሳህ ማጠቢያ ዶሮ ማጠቢያ።
ወይ የሆነ ሱቅ ታቆምኛል።
ምን ረሳው? ኧረ ተው check አድርግ። በቃ
ስቶቡ ግን ኃይል የለውም
አይ ይበቃል። ና
ነው።
ቆይ ትግባ እንጂ ነይ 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 ቶሎ በይ።
አንቺ ቢላውን ቢላውን
ዋ ዋ ዋ ዋ ቶሎ በይ።
ሎሚ አለሽ? ስጭኝ። መልሴን ልቀበላ። እባክህ ቶሎ በል። ሂሳብ መስራት ኧረ እባክህ ውድድር ነው። እሺ ሳንቲም ለመመለስ ያቆዩናል። ያው
ከዚህ በኋላ ዶሮ አይነሳም።
እነዚህን የነበብሽ መፍጫ ስለሌለን አንዱን መከለሻ አንዱን ኮረሪማ ገዝቻለሁ። ንብረቶችሽን ለብቻ እዚህ ጋር አስቀምጪ። ቆጠራ ይኖራል።
ቤቢዬ ውሃ ቀዝቃዛ ምተንም ቢሆን እንትን እንላለን። እሺ
በትኩስነቱ ትኩስ ካልተደረገበት ይቀዘቅዛል የሚባል ነገር አለ። እናቶቻችን እንዳስተማሩ
አመሰግናለሁ። እሺ
ውስጥ ያመጣ
ያልመጣም አለ አይደል? እንዳሰባይ
እውነት ጨው እሺ፣ እንቁላል ገዝቻለሁ፣ አስታውሼ ገዝቻለሁ።
ዝም አለ። አረ ገብርኤል ያለ አትግባ።
ወይ
አረከኛ ሳምሽ
ሂጂ።
ከዛ ከየት ልጀምር?
ከዚህ እችን
እችን
አይደል? እሱ ደስ ይላል።
አዎ
አዎ ሁሉም ይኸው ዝንጅብል አለሽ፣ ጨው፣ እንቁላል፣ ነጭ ሽንኩርት።
ማዘል ምናምን አንተ ለራስህ መጣ አባቤ። ቆይ
እሺ፣ ቅቤ የት አለ? ዝም ብዬ መልቀቅ ነው።
ስንታየው ጨርቅ ስጡኝ፣ እንደዚህ መያዣ ብላችሁ።
ትራንስፖርቱን የጨረሰ።
አይ
አዚ ላምጣው።
አዎ አንተ አባ አሪፍ ነው፣ ደስ ብሎኛል። እደርስባቸዋለሁ፣ ችግር የለም።
መሀል ያለች እንትን አለች። እች መላላጫ ነው ማጋጋጫ።
አሁን ሎሚውን ቆይ ዝም ብለህ
ምን ላድርግ?
አይ ና ና ና፣ እንጨርስና ዘብዝፈን እንትን እንላለን እንሰራለን። ይሄ አዎ
እሺ እንቁላላችን እንትን አይልም አይደል? አይፈነዳም። አይ ቆንጆ ነው።
ፎጣውስ ፎጣውን ስጪኝ እናት።
እኔ የምልህ እንጀራ ያስፈልጋል እንዴ? ሸልዬም ቢሆን አይ እንጀራ አላለም፣ ለዶሮ ነው የተባለው። ስንታይ መቅጠፊያውን ተጠብና ስጠኝ።
ስላለ ሳይዝ ይማሰል ብዬ እኮ።
እኮ በጣም
እስቲ እዛ ጋር እስከዛ ማለት እንቁላል ምናምን ላጭ።
ልሄድ ስለሆነ ለቋጥዋለሁ። አንድ ውሃ ቀይሬ ብዬ
እኔ ደግሞ ድው የሚለው ብዬ
እንደዚህ እያያዝከው እንደዚህ
ቦታ የለንም።
እንድናሸንፍ እኮ ነው።
ያዥልኝ
እንጂ ቅቤውን ይሁን።
እንዲህ እንዲህ ምታው።
እሺ
እጄን ቆረጥኩ።
እኛ አለን ልጄ።
ቀምሰዋለን። አንድ ሶስት እንጀራ አምጡልን።
እዚህ ጋር ለወዝፋት
በቃ ይብረድልህ። ቆይ ገና እኮ ነው። እስኪ ቶሎ ቶሎ በል እጠብ ቶሎ ቶሎ።
የሰው ወጥ ላይ ማፍጠጥ አይቻልም። ሰንጠቅ ሰንጠቅ አድርጌው በቃ መጨመር ነው። ለዚህ
ካሜራ
አዎ ነገሩ
አዎ እዛ ጋር ባዶ አለ። በቃ ይኸውማ
ይህን ይመስላል።
ጨርሰናል። እኛ
ተሰለፉ ሰዎች። ማነው ቅድም የበግ ይመስላል ያለኝ?
ምን አለ? በቃ ና ና
ሳፋውን ታጠበ ትተነው እንሂድ።
ጨክነህ
አይ እኔ በባለቤቴ ሙያ እተማመናለሁ።
ኧረ ተው አትበል እንደዚህ
ምን ነው
አትበል። ምንም በስርዓት የተሰራ ነገር አይደለም። የሩጫ ሩጫ ነው።
እና ውድድር አይደል?
በዚህ ውስጥ ቀዳዳ አለ። አየህ፣ ግፋ፣ ላባውን ግፋውና ወዛ
እስቲ
እቺን ድስት አቀብኝ።
ማንም መጥቶ ይቅመሱ።
ቅቤ ቀንሰው። እሺ
አለ ነው። እሺ።
በቃ እንግዲህ ዶሮ መቅመስ ነው ዛሬ።
በቃ በቃ ይግባ ይግባ አለ።
ምርጥ ነው። እንቁላሉ ይግባ ይግባ።
እሺ አስገባው።
ያው ይሄን ይመስላል ዶሮአችን እንዴት እንደሚያምር ከለሩም ምኑም ምኑም ሽታውም።
አዎ እንግዲህ ዳኞቹ እንግዲህ መተው ይዩት እንግዲህ።
ስሜ ሀና ቀጸላ ይባላል።
ትንሽ ዘይት በዝቶበታል። የማቃጠል ባህሪም አለው። ስጋው ትንሽ ይቀረዋል። ከለሩ በጣም አሪፍ ይመስላል፣ ግን እንቁላሉ የተቦካ ነው የሚመስለው። አልበሰለም እንጂ ጣዕሙ አሪፍ ነው። ዘይቱ ቸፍ ብሏል ሳየው ራሱ። እንቁላሉ ራሱ ድብልብል ብሏል። የሆነ የተሰነጠቀ የተበሳሳ የለም። ከለሩ ያምራል ብያችኋለሁ። እስኪ ጣዕሙን ነው አሁን ደግሞ ይመስለኛል ከተሰጠን ሰዓት አንጻር ነው። ሁሉም ስጋው አልበሰለም።
ውድድሩ እንዴት ነበር?
አሪፍ ነው። ከዛ እኛ መሰለኝ።
አይ እነ ቤቢ ቀድሟል።
እንትኑ ነው quality ነው የሚቀመሰው ነገር ነው አሰራሩ።
ቀጣይ አንድ game አለ። እንጀራ ይጋገራል። እንጀራ የሚጋግሩት ወንዶች ናቸው፣ ሴቶች አይደሉም። ከዛ በፊት አብሲት ይጣላል። አብሲቱን በጋራ ነው የምጥሉት ወንዶች።
Okay
No ሚስቶች ሳይሆን ባሎች በጋራ አንድ ላይ እየተነጋገራችሁ አብሲቱን ትጥላላችሁ አንድ ላይ።
እየተነጋገርን
ምን ያህል እንደሚዋጣላችሁ አላቅም። ከዛ በኋላ ለየብቻችሁ ነው የምጋግሩት። መመካከር ይቻላል። እዚህ ሆናችሁ ተመካከሩ። እስክስ
ትልጣል እኮ እንዳይጓጉላ።
በኋላ ነው አንዱ
ቀስ በል እስቲ።
እሺ ቸኳል
እንዴ
መጀመሪያ ያን የሚነሳው ወይ ውሃ የሚቀርበት
መጀመሪያ አይደለም ሊጡ ይታይ።
ቆይ
አይ ቆይ ገና ነው። በቃ አሁን በቃ
ልክ ነኝ።
ትንሽ አድርግ። ጨምር ጨምር። እስቲ ልክ አይደለም
ና ና እስቲ ሞክረው።
እስቲ እሽት
አማሰል ነው በደንብ
ትንሽ እኮ ተከርሞ እኮ በቃ ማለት አለ።
በደንብ ነው።
ይቀይራል።
ተይ
ሰውነት ያለው ይግባ።
እንካ የማማሰያ አየሁ ድምፁ ራሱ አብሲት ማለት
ወዳጅ አብሲት በቃ ይሄ ሲተርፍ ነው ደስ የሚለው።
ውሃ ውሃ ውሃ
ትንሽ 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 እንዳታበዛ
እስቲ
ይበቃዋል። ትንሽ ጨምር።
ትንሽ ይቀራታል። እንግዲህ ምንም ይሁን ምን ግን የኢትዮጵያን ካርታ ቢመስል አሪፍ ነበር። እንዲህ ከሆነ አይቀር በስመ አብ። አሁን ደቂቃው ነው ችግሩ። ብከፍተው ምን ይበላሽ ይሆን? አየት ላድርግ። ገና ነው። ይህ የምን ካርታ ነው የሚመስለው? በቋል መሰለኝ። በምንድን ነው ሹካ ምናምን ያስፈልግ? አይ ገና ነው ገና ነው። ደቂቃው ነው እኮ ያቃተኛው እና እቺ ቅርጿ። አይ እናቴ በስመ አብ። አይ ተቆረሰ እዚህ ጋር። ኧረ እባክህ እባክህ እንጀራዬ እንጀራ ይውጣል ተብዬ ተመርቄ ከምጣድ እምቢ አለኝ። ኧረ
እንግዲህ እንጀምረው። ትንሽ ያልሰማች ትመስላለች። ጣዷን ብልሽትሽቷን አውጥቷት እንሄደው እንሞክር ቻንሳችንን እንግዲህ። አይዞህ እንግዲህ ይህችን ትመስላለች።
ወይ ጉድ! አሁን እንዴት እንደሚወጣ እስቲ perfect አልሆነም እንጂ።
ያምራል። በቂ ነው። የመጀመሪያ እንጀራ አይደል?
በጣም ጥሩ። በቃ የመጀመሪያ እንጀራ እንዲህ ነው። የመጨረሻ እንጀራ እንደዚህ ነው። ጭስ በዛው ይበቃል። እንጀራ እንጀራ ሆና ካልወጣች ዛሬ ቆይ ትንሽ ይቀረዋል። ትንሽ ይቀረዋል። አጥፍቼው ነው እንዴ? አሁን በቃ እንጀራ ከዚህ በላይ ሰዓት በጣም ጥሩ።
አራታችሁም አንዴ ወደዚህ ትመጣላችሁ።
ሙያ በልብ እነሱ ናቸው።
የሚታወቅ አንድ ዘፈን አለ። ዘፈኑን ሁላችንም እናውቀዋለን። እዛ ዘፈን ውስጥ ያለውን ግጥም በራሳችሁ ትቀይሩትና ትዘፍኑልናላችሁ። የቴዲ አፍሮን ጸባይ ሰናይ
እሺ፣
እስቲ ለየራሳችሁ።
ደግሞ እንድነቃ ዳግም ቆሜ ዳርሽ መተሽ በህልሜ።
ማን ነው የሚዘፍነው?
ቆይ 1 2 3 4 5 6 7 8። ቆይ ደግሞ እንድነቃ ደግሞ እሺ የቀኑ ማማር የተኛው አንሰራም። እሺ ናይስ።
እሺ ያው ጉንፋን ይዞኝ ነው ያደረው እና በድምጼ ቅር እንዳይላችሁ እና
ያው ባለቤቴ ስትዘፍን ያው ሞራል ያስፈልጋታል። ያው ታውቃላችሁ።
አጨብጭቡ፣ ጀምሩ።
እሺ
አሀ ለካ እኔ ነኝ የምዘፍነው። እሺ አጨብጭቡ፣ አጨብጭቡ። ያዝ።
እሺ።
ደሞ እንዳልነሳ ከህልሜ አትመላለስ ባጠገቤ፣ እባክህ ኤፉዬ የሌሊቱ ይበቃሃል፣ አሁን ልተኛ በቀኑ ኤፉዬ። እወድሃለሁ እጅግ በጣም እወድሃለሁ እጅግ በጣም ኤፉዬ።
ኤፍዬ የሚለኝ በዛ ኤፍዬ። እሺ
የጠፋባት ቆመ።
አዎ ኧረ አንድ ላይ አንድ ላይ አንድ ላይ አንድ ላይ። አንቺ መተሽ ከኔ ቤት ስንጨዋወት ሰንብት፣ ሆዴ በናፍቆት እንዳልጎዳ በምሽት ነይ ሳይማልዳ፣ ዛሬስ አትሄጂም ከቤትሽ የመጣው ይምጣ እባክሽ፣ ዛሬስ አትሄጂም ከቤትሽ የመጣው ይምጣ እባክሽ። ይሁን ሲያጥር ነው ቆንጆ ነው ሩጫ።
አይ ቆይ ሰው ራሱን ስቶ እንዳይወርቅ በድምፄ። እሺ፣ እንቅስቃሴ ይጠበቅብናል። እንደፈለግን
ኬክ ምናምን አለ።
እ ስገባ ቤቴ ማታ ማታ ሚስቴን ስናፍቅ በደስታ ስጠብቀኝ እሷም ናፍቃ አቤት ማገኘው የኔ ደስታ አለ ወይ ፍቅር አለ ወይ አለ ወይ ልክ እንደኛ ፍቅር አለ ወይ? ይህን ይመስላል። አመሰግናለን።
ደሞ እንድመጣ ወደ ቤቴ ገብተሽ ጠብቂኝ እመቤቴ፣ አንቺን ለማየት ጓጉቻለሁ፣ ጠብቂኝ ፍቅሬ እመጣለሁ። አቤት በቃ አለቀ።
አንድ verse ግን አለ።
በቃ አንድ አንትን ማለት ነው፣ አራት ስንኝ ማለት ነው።
ቆንጆዎቹ አራተኛ 1000 ብር፣ እጅና ጓንት ሶስተኛ 2000 ብር፣ ሙያ በልብ ሁለተኛ 3000 ብር፣ ቀኑብን አንደኛ 4000 ብር። ከዚህ በተጨማሪ ለአራቱም ጥንዶች በግ ተዘጋጅቶላቸዋል። ለሁላችንም መልካም በዓል።